ስርዓቱን ከአቴና ዲሞክራሲ ጋር እያነጻጸርኩ ልምጣ። እንግዲህ ዓለም ዲሞክራሲ ብሎ የሚጠራው በስርዓተ ትምህርታችን ውስጥም ደጋግሜ ጮህ ነበረ። የምንማረው በስነ ምግባርና ስነ ዜጋ ትምህርት ውስጥ የአቴንስን ዲሞክራሲ ነው። ነገር ግን የገዳ ዲሞክራሲ አልተጻፈም። እስቲ ሁለቱን ዲሞክራሲዎች መጀመሪያ እናነጻጽር። የአቴንስ ዲሞክራሲ በዕድሜ ዘመን ስንመለከተው 25 ዓመት ብቻ የቆየ ነው። የገዳ ዲሞክራሲ ግን፣ የኢትዮጵያ ገዳ ዲሞክራሲ ግን ከ1467 በተጻፈው እንኳን፣ ትክክለኛ መረጃ በተገኘለት እንኳን ከ1467 እስከ አሁን ድረስ የቀጠለ ነው። ስለዚህ ይሄ 1467 ጀምሮ ወይም ከዛ በፊት ያለ ዲሞክራሲ የዲሞክራሲ መነሻ ሳይደረግ 25 ዓመት ብቻ የቆየ ዲሞክራሲ ማነጻጸሪያ ሲሆን አፍራለሁ። የ25 ዓመት የአቴንስን ዲሞክራሲ እንደ ትልቅ ተሞክሮ አድርገን ስናስቀምጥ አንደኛው አፍራለሁ። ሁለተኛው የሚያሳፍረኝ ነገር የግሪክ ዲሞክራሲ መነሻ ተብሎ የሚቀመጠው ነገር ከ90 እስከ 95 እጅ የሚሆነው ባሪያ ነው። የሚሸጥ፣ የሚለወጥ፣ እንደ ተናጋሪ እንስሳ የሚቆጠር ባሪያ ነው በአቴንስ ዲሞክራሲ ውስጥ። በኢትዮጵያው የገዳ ዲሞክራሲ ግን በደንብ አስምሩበት። በኢትዮጵያው የገዳ ዲሞክራሲ ውስጥ ግን ባሪያ የሚባል ነገር የለም። ማነጻጸሪያ ቁጥር 2፣ ቁጥር 1 በእድሜ ዘመን ስንመለከት ፈጽሞ አይገናኙም። የግሪኩ 25 ዓመት ነው። ይሄ ግን የቴሌሌ ዘመን ያለው። ሁለተኛ በሰው ስብጥር ስንመለከት ደግሞ የግሪክ ዲሞክራሲ ሙሉ በሙሉ ሊባል በሚችል ደረጃ ህዝቡ ባሪያ ሆኖ የጥቂቶች መንደላቀቂያ ነበር። በኦሮሞ ዲሞክራሲ ግን ሁሉም እኩል ነው። ሁሉም እኩል ነው። በደንብ አድርጋችሁ አስምሩበት። ሌላው በአቴንስ ዲሞክራሲ ውስጥ መሪው ካሸነፈ ሶሎኑ ደጋግሞ ይመረጣል። ደጋግሞ ይመረጣል። ይሄ ደግሞ ለአምባገነንነት ሰፊ እድል ይሰጠዋል፣ ሰጥቶታልም። በገዳ ዲሞክራሲ ግን የትኛውም አመራር አባ ገዳው ብቻ አይደለም፣ አባ ዱላ፣ አባ ብያ፣ አባ ሄሬጋ፣ አባ ወራና፣ ሁሉም አባዎች አንድ ላይ ምክር ቤቱ ጭምር ከ8 ዓመት በኋላ አንዲት ቀን ውልፍት ማለት አይችልም። 8 ዓመት ሲያልቅ ስልጣን በሰላማዊ መንገድ ይሸጋገራል። ሶስተኛ ማነጻጸሪያ አድርገን ብንመለከተው ከግሪክ ዲሞክራሲ ጋር በፍጹም ሊነጻጸር የሚችል የዲሞክራሲ አይነት አይደለም። በሀብት ክፍፍል እንምጣ። እንግዲህ የዲሞክራሲ መገለጫ ከሆኑት ውስጥ አንዱ የኢኮኖሚ ዲሞክራሲ ነው። አንዱ በጣም ሀብቶ ሌላው ድሃ ሆኖ ያጣ የነጣች የቸገረ ሆኖ የማይኖርበት ነው። አሁን ዘመናችን ባመጣው ዲሞክራሲ ውስጥ የኢኮኖሚ ዲሞክራሲ ነው። ይሄ የኢኮኖሚ ዲሞክራሲ ዓለም ላይ ያለው ግን ስህተት ነው። ቢልጌት አሁን በቅርብ ቀን ደግሞ ቢልጌትን አልፎ የመጣው ሰው እና ጥቂት ሀብታሞች የመላውን ዓለም ሀብት ይዘው ሌላው እየተራበ የሚኖርበት ነው። ስለዚህ ኢኮኖሚ ዲሞክራሲ የሚባለው ውሸት ነው፣ አንጻራዊ ቃል ነው። ዓለማችን የኢኮኖሚ ዲሞክራሲ የላትም። ህንድ ውስጥ የ1 ቢሊዮን ዶላር ቤት ያለው ሰው አለ። በዓለም አንደኛ የሆነ ቤት። ከቆሻሻ ላይ የሚበሉ በሚሊዮን የሚቆጠሩ ዜጎች አሉ። የኢኮኖሚ ዲሞክራሲ ህንድ የዲሞክራሲ ተሞክሮ ያላት ሀገር ትባላለች፣ ግን ውሸት ነው። አሜሪካ ቢል ጌትስ አለ። የጎዳና ተዳዳሪዎች በዓይኔ አይቻለሁ። የጎዳና ተዳዳሪዎች ለማኞች አሉ። በዚህ ውስጥ ነው ኢኮኖሚ ዲሞክራሲ የሚባለው። በገዳ ስርዓት ውስጥ ግን አንድ ሰው ዋናው እንግዲህ ሀብት ከብት ነው። ድሮ ሀብታሙ የሚለው ስም ከምንድን ነው የመጣው? ከብት፣ ከብታሙ፣ ካብታሙ፣ ሀብታሙ። ድሮ ሊሙዚን አይደለም ሀብት፣ ሀመር መኪና አይደለም፣ ኢንፊኒቲ አይደለም፣ ህንፃ አይደለም፣ ከብት ነው። ስለዚህ ነው ሀብታሙ የሚለው ከብታሙ ከሚል ነው የመጣው። ከብት፣ ከብታሙ፣ ካብታሙ፣ ሀብታሙ። ስለዚህ ሀብታም ያኔ ብዙ ከብት ያለው ነው። ስለዚህ ከብቶች ያነሳቸው በገዳ ስርዓት ውስጥ ያሉ ሰዎች ካሉ የሚደረገው ነገር ምንድን ነው? ብዙ ከብት ያላቸው ሰዎች ካላቸው ከብት ላይ በነፃ ለእነዚህኞቹ እንዲያካፍሉ ይደረጋል። ስለዚህ በገዳ ውስጥ የኢኮኖሚ ዲሞክራሲ በጣም አለ ማለት ነው። የትም ሀገር ላይ የሌለ በዚህ ደረጃ fair distribution of resources፣ ፍትሃዊ የሀብት ክፍፍል እንዲኖር፣ ለምሳሌ የከብት አጠጣጥ የምናምን ራሱን የቻለ ስርዓት የሚያስይዝ ሰው አለው። ስርዓት የሚያስይዙ ሰዎች አሉ። ይሄ ፍትሃዊ የሀብት ክፍፍል እንዲኖር አስችሏል። ሴቶች አሜሪካ ውስጥ መምረጥ የጀመሩት በ1920 ነው። አሁን ሴቶችን ያገለለ ነው የገዳ ዲሞክራሲ ምናምን ብለን እንወቅሰዋለን። ነገር ግን practically ካየነው የገዳ ዲሞክራሲን ሲቄ፣ ሲንቄ፣ ቀነፋ በሚባሉ ስርዓቶች ውስጥ የወንዶችን አጉል ተገዳዳሪነት ለማስቆም፣ ወንዶች የሚሰሩትን በደል በሴቶች ላይ የሚደርሱ የተለያዩ ጫናዎችን ለመቀነስ የሚያስችል ሀደ ሲቄ የምትባላለች፣ ሲቄው የሚይዙ እሱ አይነት ነገር አለ። ስለዚህ ይሄ የገዳ በጣም ምርጥ የሆነ መገለጫው ነው። ሴቶች አሲሪያ ውስጥ ጥንት አንዲት ሴት ባሏን ጸያፍ ቃል ብትናገረው በጠገበ ጡብ ጥርሷን 32ቱን በአደባባይ እንዲያረግፍ እና ደሟ ሲንዠቀዠቅ ከተማ መግቢያ ላይ ሆኖ ሌሎች ሴቶች ቀና ብለው እንዳያዩ ይደረግ ነበር። ወይም ፀጉሯን ሕዝብ ፊት እንዲነቅል ይደረግ ነበር። ይሄ በኦሮሞ በኢትዮጵያ ገዳ ዲሞክራሲ ውስጥ ፈጽሞ የማይታሰብ ነው። ስለዚህ ከዚህ አንጻር የሴቶችን እኩልነት ለማረጋገጥ የገዳ ዲሞክራሲ በዛ ዘመን እይታ ተመልከቱ። ብዙ ሰዎች የሚቸገሩት in the eyes of the present ያዩታል። እነዚህ የታሪክ ሰዎች አይደሉም፣ ልማዳውያን ናቸው። በዛሬ አይን ካየኸው ትልቅ ችግር አለ። በነገራችን ላይ ዛሬ እኛ ማነን መጨረሻ ላይ ልመጣበት እችላለሁ። ይህን ለመተቸት ዛሬ እኛ ማነን፣ ምን እያደረግን ነው፣ በየቦታው ላይ ምን እያደረግን ነው የሚለውን በደንብ ማሳየት ይቻላል። ከዛሬ ተሞክሮ ተነስተን in the eyes of that time በዛ ዘመን ስትመለከቱት ሌላ ውሳኔ እንውሰድ። በአቴንስ ዲሞክራሲ ዜጎች ተብለው የሚጠሩት አምስት እጁ ብቻ ናቸው የሚወስኑት። አምስት እጁ። በገዳ ስርዓት ውስጥ ግን እያንዳንዱ ዜጋ ተሳታፊ ነው። ኮራ ጉባኤ ላይ ይመክራል። ትንሽ ጉባኤዎች አሉ። ያአ ጉባኤ ላይ ይመክራል። ተዘዋሪ ነው፣ አርብቶ አደር ነው አብዛኛው የቦረናና የጉጂ መጀመሪያ ላይ ያለው ማህበረሰብ። ስለዚህ ተዘዋዋሪ ሸንጎ አላቸው፣ ይመክራል። ዋናው ጉሚ ጋዮ ላይ፣ ዋናው ምክር ቤት ላይ፣ ጨፌ ላይ ስንመጣ፣ ዋናው ምክር ቤት ላይ ስንመጣ ሁሉም ሰው እኩል ድምፅ አለው። አባ ገዳው ራሱ አፈ ጉባኤ ነው። First among equals ነው። በሀብት አይበልጥም። በነገራችን ላይ ድሃ ሊሆን ይችላል አባ ገዳው። ይሄ የተለየ quality ነው። የትም ቦታ ላይ የማናገኘው ነው። የትም ቦታ ላይ አብዛኞቹ ሀብታሞች ናቸው። አሜሪካ ውስጥ ለመመረጥ WASP መሆን ያስፈልግ ነበር። White፣ Anglo-Saxon፣ Protestant፣ millionaire እንደውም men አምስት ማድረግ እንችላለን። እዚህ ግን እንደዛ የለም። ሌላው በጣም የሚገርመው ነገር አንድ አባገዳ የሚሆን ሰው መቼ እንደሚረከብ፣ የእሱ ጎጌሳ መስመር መቼ እንደሚረከብ ስለሚታወቅ ከስር ጀምሮ እየሰለጠነ ነው የሚመጣው። ከስር ጀምሮ እየሰለጠነ መሪ ለመሆን አንደኛ አነጋገሩ የተቆጠበ እንዲሆን፣ አካሄዱ፣ አበላሉ የተመጠነ እንዲሆን፣ የሚንቀሳቀስባቸው ቦታዎች ከቦረና ክልል ውጭ እንዳይወጡ፣ ለምሳሌ ከጉጂ ክልል ውጭ እንዳይወጡ ከስር ጀምሮ እየተዘጋጀ ሀዮች ወይም ደግሞ አዋቂ የሚባሉ አሉ፣ ጃሮሌዎች፣ እነሱ በሚገባ እያስተማሩት ነው የሚያድገው። በዚህ ውስጥ ስለሚያድግ ማህበረሰቡ ቀጥ ብሎ ያለ ግጭት ለረጅም ዓመታት እስካሁንም ድረስ ቦረናና ጉጂ ጋር እንዲቀጥል አድርጓል። ሌላው የገዳ ጥሩ ነገሩ አሁን እነዚህ ሜንጫ ይዘው ሰው የሚገድሉ፣ ዱላ ይዘው ጀብ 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 ላብ በላብ ሆነው ዝም ብሎ በመንጋ ሆ ሆ ሆ ሆ እያለ የሚሄደው መንጋ የገዳ ስርዓትን ቢያውቅ ኖሮ የገዳ ስርዓት እርጥብ ዛፍ አይቆርጥም። እንኳን ምንም ያላደረገው ሰው ላይ እጁን ሊያነሳ ቀርቶ። አሁን ስለ ገዳ ስናወራ ምንድን ነው ዓላማችን? በቅድሞቹ ቪዲዮዎች ላይ ተናግሬያለሁ። ታሪክ ስለ ትላንት ብቻ የምናወራበት ከሆነ ሙት ነው፣ ከዛሬ ጋር ማያያዝ ነው። ስለዚህ ሜንጫ ይዘህ ዱላ ይዘህ ሰዎች አንሰው በተገኙበት ቦታ ጀግና ጀግና የምትጫወተው፣ ትላንት ከሶማሌ ክልል 1 ሚሊዮን የተፈናቀልከው ጀግና ብትሆን ከሶማሌ ክልል 1 ሚሊዮን ተግበስብሰህ አትወጣም ነበር። ጀግና ቦታ፣ ጀግና ሁኔታ፣ ጀግና ቴክኖሎጂ፣ ጀግና የተለያየ ነገር ነው። አይተሃል። ጣሊያንን መጀመሪያ አድዋ ላይ አፈር አስበልተናል። ሁለተኛ ላይ ሲመጣ ግን ጀቶቹን አልቻልናቸውም፣ እኛ ጀት ስለሌለን ስለተሸነፍን እኮ ለ5 ዓመታት ቢያንስ ከተሞችን ያዙ፣ አብዛኛውን የገጠር ክፍል ባይዙም። ስለዚህ በገዳ ልክ ነው የምኖረው ካልክ የገዳ ስርዓት እርጥብ ቅጠል መቁረጥን ይከለክላል። ለዚህ ነው ከጥብቅ ከታዋቂ ደኖች አንዱ ጉጂ ውስጥ ነው ያለው። ነውር ነው እርጥብ ዛፍ መቁረጥ፣ እንኳን ሰውን የሚያክል ክቡሩ በፈጣሪ አምሳል የተፈጠረ ሰው ቀርቶ። ስለዚህ በፖለቲካ ዲሞክራሲ ስትመጣ ስልጣን መደበኛ የሆነ ርክክብ አለው። የምትመረጠው ከስር ጀምሮ ተዘጋጅተህ በማህበረሰቡ ስምምነት ነው። ከ8 ዓመት ማለፍ አትችልም። ስለዚህ የፖለቲካ ዲሞክራሲ አለው ማለት ነው። በማህበረሰብ ደረጃ የተለየ caste system የለም። ህንድ ውስጥ አለ፣ አሜሪካ ውስጥ አለ፣ ብሪታንያ ውስጥ አለ። ግሪክ ውስጥ ደግሞ የለየለት ነበር። ለምሳሌ የውጭ ዜጎች alien ናቸው። መምረጥም መመረጥም በማህበረሰብ ውስጥ ቦታ መያዝም አይችሉም ጭራሽ።
እነዚህ ባሪያ ያልናቸው 95 እጁ ምንም ቦታ የላቸውም። Caste system አለ ማለት ነው። ይሄ ከላይ ያለ ከታች አለ። የቁጢት በጣሽ ልጅ የመጫኛ ነካሽ ልጅ የሚባል ነገር የለም። ሁሉም እኩል ነው። First among equals ነው አባገዳው። ይህንን በደንብ አድርገን ብጥር አድርገን እንያዘው። የፖለቲካ ዲሞክራሲ አለበት። የማህበራዊ ዲሞክራሲው ለሁሉም ፍትሃዊ ነው። በባህላዊ ዲሞክራሲ የሚገለል የለም። Cultural democracy ውስጥ ብንመጣ ደግሞ በባህል የሚገለል፣ በባህል እነከሌ የሚባል የለም። ልብ አድርጉ። ይሄን ሲባል ችግሮች የሉበትም እያልኩ አይደለም። ችግሮቹን በስሱ ማንሳት እንችላለን ስለማያስፈልግ ችግሮችን መተው እኮ ነው። የታሪክ ትምህርት ዓላማ ላይ ችግር ተብለው የተለዩትን ነገሮች በትንሹ በስሱ ማወቅና ከዛ በኋላ መለየት ነው። ስለዚህ በብዙ አይነት መንገዶች እንደገና ስምምነት ላይ የዛሬ ዲሞክራሲ ያልደረሰበት ገዳ ዲሞክራሲ ውስጥ አለ። የዛሬ ዲሞክራሲ ላይ ስንመለከት simple majority በሚባል 50% plus one፣ ለምሳሌ 500 ሰው ቢሰበሰብ 250 ግማሽ ነው፣ 50% ነው፣ ሲደመር አንድ 251 ሰው ከተስማማ 249ኙ ባይስማማም በአንድ ቁጥር ልዩነት፣ በአንድ ሰው ልዩነት ይወሰናል simple majority ተብሎ። ወይም እንደው በጣም የተለየ ውሳኔ የሚጠበቀ ከተባለ plural majority የምንለው ሁለት ሶስተኛ፣ 66 እጅ አካባቢ ተስማምተው 34 እጁ አካባቢ ሳይስማማ አሁንም ስምምነት ተብሎ የብዙሃን ፍላጎት ሌሎች ብዙሃን ላይ ይጫናል። ብዙሃን ናቸው 34% ብዙሃን ናቸው። 50% ሲቀነስ አንድ ሰው፣ ሲቀነስ አንድ ሰው ነው። ልብ አድርጉ። ከ1000 ሰው 500 አንዱ ቢስማማ 50% plus one simple majority ከሆነ ስምምነት ይደረሳል። በገዳ ስርዓት ግን ሰው ተሰብስቦ 10% ኡ ብቻ እንኳን ባይስማማ 90% ኡ ሄዶ 10% ኡ ከነገር አዋቂዎች ጋር በጥንቃቄ ተወያይቶ አመክንዮ አምጥተው ወደ መተማመን ደረጃ ሄደው ቁጥሩ ቀንሶ ትንሽ ሲሆን በተናጠል ደግሞ ሰው ይላክበታል። ከዚህ በተናጠል በሚደረግ ውይይት ባያምንበት እንኳን እንዲስማማ ይደረጋል። ስለዚህ ብዙ አይነት ምርጥ እሴቶች አሉት። ነገር ግን ገዳ በየ8 ዓመቱ አዲስ ቦታ መያዝን ይጠይቅ ስለነበር ገዳ በደል አድርሷል። ብዙ ማህበረሰቦችን ውጧል። ይሄ ጥያቄ የለው። በገዳ ውስጥ የምናነሳው በጣም በርካታ ነገሮች አሉ እና ጥያቄ ያለኝ ምናምን የሚሉ ናቸው ያሉት። እንግዲህ ጥያቄዎች ካሏችሁ እንትን እያልኩ እየተቀበልኩ እሄዳለሁ። ስለዚህ ስለ ገዳ ያላችሁ ጥያቄ ካለ ማንሳት ትችላላችሁ። በገዳ ስርዓት ውስጥ አይደለም እንትን ያለው። ለምሳሌ ከልምዶች፣ ከጎጂ ልምዶች አንዱ የወንድ አካል መቁረጥ የመሳሰሉት ነገሮች አሉ። እነዚህን አንክዳቸውም፣ ግን አሁን እነሱን ብናነሳቸው ጠቀሜታው ምንም ነው። ልክ ስለ ጡት መቁረጥ እንደሚነሳው ባዶ ትርክት አይነት፣ የኛው ግን ያለ ትርክት ነው፣ ግን አይጠቅምም። በወንጀል ደረጃ ካየነው የቱ ይከፋል ብለን መወያየት እንችላለን። ለሚያነሱት ሰዎች አፋቸውን ለማስያዝ ልናነሳው እንችላለን። ነገር ግን ከጠቀሜታ አንጻር ስንመለከት ማርታ ላፍ ታዲያ ለምንድን ነው ሰው የሚያርዱት ብለሽ ቅድም መነሻው ላይ ተከታትለሽኝ ከሆነ ማርታ ምን ብያለሁ? ሰው ማረድ አይደለም ዱላ የሚያነሱት የገዳ ልጆች አይደሉም፣ ቅጥረኞች ናቸው፣ ሸበጣም ናቸው፣ ሳንቲም ፍርፋሪ እየተወረወረላቸው የሚያደርጉ ናቸው። ሰው የሚያርደውን እኮ አያገባም። እንደ ኦሮሞ ከሌላው ማህበረሰብ ጋር የተጋባለ ወይ? ስለዚህ የማርታ ጥያቄ በፍጹም እነሱ የገዳ ልጆች አይደሉም፣ እነሱ አሸባሪዎች፣ እነሱ ወንጀለኞች፣ እነሱ ገዳዮች፣ እነሱ መንጋ ናቸው። መንጋ የምንለው እኮ እሱን ነው። መንጋ ይሄ ሰው ባነሰበት ቦታ ልጀግን የሚል ዘራፊ፣ ሌባ፣ የሚያቃጥለው ምን እንደሆነ የማይገባው የ30 ዓመቱ ትሩፋት ነው። የጥላቻ ትሩፋት ነው። ኦላን ይዞ ገዳ ምን ላይ ቃሉን አልጠራውም፣ ቆርጦ ግንባር ላይ ለምን ያደርጋሉ ይለኛል። ኦላን ይዞ ኦላ በሚል ይሄ ግንባር ላይ የሚደረገው ነገር ብዙዎቻችሁ አታውቁትም። እንደውም እዚህ ጋር አለ ግቢ ውስጥ ይዤው ብመጣ ደስ ይለኝ ነበረ። የምትሰጡት ትርጉም ስህተት ነው። አይታችሁት ከሆነ ዱላው ቦኩ ነው የሚባለው ስሙ። በነገራችን ላይ ኦላን ይዞ ለጠየቀኝ ጥያቄ ቦኩ ነው የሚባለው። ቦኩ ከላይ የወንድ አካል ያለበት የወንድ መፍለያ የጾታ የተገረዘ ወንድ፣ ምክንያቱም ግርዛት የሚከናወነው በረጅም እድሜ ውስጥ አልፎ ነው። ልክ እንደ ድሮ እስራኤሎች፣ እንደ ድሮ የዓለም ሕዝብ፣ እንደውም አብዛኛው የዓለም ሕዝብ የተገረዘ አይደለም፣ ያው እንደምታውቀው። ስለዚህ ከላይ ያለው የወንድ አካል ነው። ከታች ደግሞ መጥተህ የማህፀን ቅርጽ አለው። ሌላ ጊዜ እሱን ቅርጽ ላሳይ እችላለሁ ካላቆምኩ ፌስቡክ። እና የወንድና የሴት ጥምረት ህይወትን እንደሚያስቀጥል ማሳያ ነው። እዚህ ላይም ያለው አይተው ከሆነ ከስር የማህፀን አይነት ሰፊ ቅርጽ አለው።
እዚህ ጋር የሚቆመው ደግሞ የወንድ አካል ነው። የሁለቱ ትስስር ህይወትን የሚያስቀጥል መሆኑን ማመላከቻ ነው። እሱን የሚይዘው ይሄ ከዚህ ከመቁረጥ አለ ብያለሁ፣ አይካድም። ግን እዚህ ጋር ያለው የእሱ ምልክት አይደለም። ስለዚህ በትክክል ለይቶ መገንዘብ ያስፈልጋል። አማኑኤል እነሱ የጀዋር ልጆች ናቸው ይላል። ትክክል ነው። ማርታ ለጠየቀችው ጥያቄ መልስ ስለሰጠዋት አመሰግናለሁ እያለች ነው። ገዳም በተመለከተ ያላችሁ ጥያቄ ካለ፣ ቢነሳላችሁ የምትፈልጉት ነገር ካለ እየተወያየን መሄድ እንችላለን። የሚችል ይቆያል አብሮኝ፣ የማይችል ይሄዳል። ምናልባት የመጨረሻ ሊሆን ይችላል። አሁን የማያቸው ጥያቄዎች ፊት ለፊት የሚታዩን ሶስት ብቻ ናቸው። ምናልባት ከፊት ያሉ ጥያቄዎች ካሉ ታዲያ ለምንድን ነው ሰው የሚያርዱት የሚለው ነው። ቅድም መልሼዋለሁ። መምህር ታዬ እድሜና ጤና ይስጥ ይላል። ስለ መንጋው በሰፊ ስራ በስድብ ተጠራጅተን በጭፍን ስለሚዳክሩት ሀገሬ ሰላምሽ ይብዛ በሚል ስም ራይል አስፋው አረንጓዴ፣ ቢጫ፣ ቀይ ምልክት አመሰግናለሁ። አማኑኤል ያ መልካም መምህር እንዴት ኖት ይላል። አሌክስ ሚካኤል በማየት ላይ ነው። ስድድብ ውስጥ የገቡ አሉ። ተዋቸው፣ ንቃችሁ ተዋቸው። ሀገሬ ሰላምሽ ይብዛ ለሚለው የተሰጠው ነገር አለ እዛ ጋር መልስ፣ እሱን አትግቡ እናንተ። ገዳ ጋጠወጦችን ያፈራው ቦታ ይላል። ይሄ በጣም ስህተት ነው። ኦላን ይዞ አንድ ልነግርህ የምፈልገው ነገር ከላይ ያንተን አስተያየት እያየሁ ነው ያለሁት። ጋጠወጦችን አላፈራም። ለምሳሌ ቦረና ሂድ እስቲ። ቦረና አንድ የሌላ ብሔር የተገደለ ታውቃለህ? ሙሉ ቦረና ውስጥ ነው አሁን ገዳ እየተከናወነ ያለው። አንድ አማራ፣ እንደው አማራ ነው ብዙ ቦታ ላይ የሚጠቃው። ቦረና ውስጥ አሁን ገዳ ያለበት፣ ገዳ exercise እየተደረገበት ያለበት ቦታ ቦረና ውስጥ፣ በኢትዮጵያ ውስጥ ሰፊ የቆዳ ስፋት ካላቸው ዞኖች አንዱ ቦረና ነው። እስቲ ጉጂ ውስጥ አንድ እከሌ የሚባል አማራ ተገድሏል ብለህ አምጣ። አማራ ስለሆነ እንደው ብዙ ቦታ ላይ የሚሰደደው። ቀጥሎ ጋሞ፣ ቀጥሎ የተለያዩ ማህበረሰቦች አሉ። አንድ የተገደለ ካለ አሳየኝ። የለም። በገዳ ውስጥ ያደጉትማ ተነስተው የነኳቸውን ጎረቤት ካለ ይሄ የበግጦሽ በተለያየ መንገድ ከአጎራባች መሳሪያ ይዞ እኩል ሊታገላቸው ከሚችላቸው ጋር የሚያደርጉት ነገር አለ። ስለዚህ እሱን ታልፈዋለህ። ሌላው ይሄ ስድቦች ምናምን ተዋቸው፣ ያሳደጋቸው ቤተሰብ ውጤት ናቸው። እነሱን እንለፋቸው። ስለዚህ እዚህ ጋር ኦላን ይዞ ያቀረብከው ነገር ስህተት ነው። ሌላ የሚመጣ ካለ ስድቦች አሉ። እነዚህኞች የሚሳደቡት አሁን ኒኒ ንጉስ የምትባላለች። እነሱ አካባቢ ያው ስድብ ነው በብዛት። 30 ዓመት የተማሩት ከጫካ ውስጥ ተጎትተው፣ ከሰርጥ ውስጥ ተጎትተው ነው የወጡት። ተዋርደዋል። አሁን ያ ብስጭት ነው። አቦይ ስብሐት የሚባለው ትልቁ ሰዋቸው የሚያመልኩበት ሰርጥ ውስጥ ገብቶ እንዳይት ተጎትቶ ነው የወጣው። እነ አቦይ ፀሐዬ፣ እነ ስዩም መስፍን ግንባር ግንባራቸውን ተብለው ጦርነት ባህላዊ ስፖርታችን ነው ብለው ባህላዊ ስፖርታቸው አይደለም፣ 46 ዓመት ፎክረው በሳምንት የፈረጠጡ አሳፋሪ ጉዶች ስለሆኑ ያ ብስጭት ነው አናላቸውን አዙሯቸው እንትን የሚሉት። ታየን አናዳለሁ ብላችሁ ከሆነ አብረውኝ የሰሩ ሰዎች ቢነግሯችሁ ጥሩ ነው። በብሽቅ በጣም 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 ጎበዝ ነኝ። ሀገሬ ሰላምሽ ይብዛ። ይኸው ጥሩ ቤተሰብ ያሳደገው ሰላም ላንተ ይሁን ጋሼ ይላል። እባካችሁ ግቡ፣ ጥያቄ ጥያቄ አንሱ። ጥያቄ እነዚህኛዎቹን ተዋቸው፣ ዋጋቸውን አግኝተዋል። ኢትዮጵያ ገዳ የሚባል የለም ነው የሚለው። ይሄ እንግዲህ የጭንቅላት ችግር ነው። ሰዋሰው ሰዋሰው በሚል ነው የጻፈው። ኢትዮጵያ ውስጥ የኢትዮጵያ ገዳ የሚባል የለም ነው ያለው። ይሄ የዓለምን ታሪክ ስለማያውቅ ነው። ለብቻ የአንድ ማህበረሰብ ታሪክ ያለ የሚመስለው ነው። ይሄ ከአራተኛ ለክፍል ሮጦ ያቋረጠ ስለሆነ ትተውታላችሁ። እንግዲህ ከአራተኛ ላቋረጡ ሰዎች ብዙ መልስ መስጠት አያስፈልግም። ምክንያቱም ለነሱ አይደለም ይሄ የቀረበው። ይሄኛው ወተት ጠጥተው ወደ ፍትፍት አልፈው አጥንት ለሚቆረጥሙ ነው እና አንተ ይሄ ቦታ አይደለም፣ ወጣ በልልኝ። እንግዲህ ብዙዎቹ የልብ ምልክት ምናምን ናቸው ያሉት። ጥያቄ የለም። ጥያቄ ከሌለ ላቆም እገደዳለሁ። ጃማን ጃዚ ኢትዮጵያን ይላል። እንግዲህ ገዳ ላይ የሚነሱ በጣም በርካታ ጥያቄዎች አሉ። እነዚህ ጥያቄዎች የገዳ አይደሉም። ቦረናና ጉጂ በዚህ አጋጣሚ thank you ማህበረሰቡ እንዳለ ማስቆም በመቻሉ፣ በቦረናና በጉጂ አካባቢ ማንም ሰው ባለመገደሉ በሰላም የሚኖርበት ቦታ ነው። ፍቅር ነው ቦረና፣ ፍቅር ነው ጉጂ። እውነቴን ነው የምላችሁ። የውሃ ሲሰጡት እርጎ ነው የሚሰጠው። ማንም ሰው አይቷል። አንድ ነገር ጨምሬላችሁ በእናታችሁ ይችን አዳምጡኝ፣ እንደው በጣም አዳምጡኝ። ማቀው በትክክል ማቀው የነበርኩበትን ታሪክ ልንገራችሁ። አንድ የአዲስ አበባ ልጅ መኪና እያሽከረከረ ወደ ነገሌ ቦረና ሲሄድ ሀርቀሎ የምትባል ቦታ አለች፣ ወይም ሀረቀሎ 30 ኪሎ ሜትር ከነጌሌ ቦረና ከተማ ርቀት ላይ፣ ከሷ አለፍ እንዳለ አንድ ትልቅ የሆነ የጉጂ ሰንጋ ይገጫል። በጣም ትልቅ ማሻሻጫ ነው። 12 ምናምን ሆኖ በጥቅል በጥቅል ነው የሚሸጠው እና ያ ማሳያ ነው። ሌሎችን ከብቶች አብሮት የሚሸጡትን ዋጋ የሚያነሳላቸው ነው። እሱን ይገጫል። በደንብ አድርጋችሁ ተመልከቱ፣ ጉጂ ማን እንደሆነ ለማወቅ ከፈለጋችሁ። ያንን ከብት ከገጨ በኋላ ልጁ ደነገጠ። ደግሞ እዛ አካባቢ አይታችሁ እንደሆነ ሰው ጦር ይዞ ይወጣል። ሰው ገሎ ግን አያውቅም። የነኩትን በአካባቢ ግጭት ካልሆነ አንድ ሰው ጉጂ ውስጥ፣ አንድ አማራ፣ አንድ ሌላ ጉራጌ፣ አንድ ጋሞ፣ አንድ ወላይታ ተገሎ አያውቅም ጉጂ ውስጥ። በጣም እርግጠኛ ሆኜ ነው የምነግራችሁ። ከዛ በኋላ ጦር ይዘው ብቅ ብቅ ሲሉ ደነገጠ።
ከሚፈለገው በላይ ደነገጠና ቆመ። መኪናውን ይዞ ዳር። ሽምግልና መቀመጥ አለባችሁ ተባለ። በአጋጣሚ እዛ አካባቢ ነበርኩ እኔ። እና ሽምግልና ሲቀመጡ ምንድን ነው የተባለው? ሰውየው ቁጭ አሉ፣ አሸማጋዮች ቁጭ አሉ። ከዛ በኋላ እንግዲህ የገደለው በሬ ትልቅ ነው። ልጁ ግን ሹፌር ስለሆነ ከአዲስ አበባ ስለመጣ ገንዘብ አልያዘም፣ የለውም፣ አቅም የለውም። እና 10,000 ብር ይክፈል ተባለ እና ቀጠሮ ተሰጠ። ከዚህም ከዛም ከዚህም ብሎ 10,000 ብር ሰበሰበና ሽማግሌዎች ባሉበት ቦታ ላይ ቁጭ አለ። በደንብ አዳምጡ በእናታችሁ፣ በእናታችሁ መጥፎ ነገር ከመስማት ይሄንን ስሙኝ። ይሄን የጉጂ ገድል ስሙ፣ እኚህን የጉጂ አባት። ከዛ 10,000 ብር ይዞ መጣ፣ ቁጭ አለ። መጀመሪያ ቆመ፣ በባህሉ መሰረት ቁጭ በል ተባለ፣ ቁጭ አለ። ከዛ ምንድን ነው የምትሉት አሉ። ይሄ ልጅ የለውም ገንዘብ ነግረውነታል፣ ባለፈውም ተናግረናል እና ያለው 10,000 ብር ነው፣ ከዚህ በላይ መክፈል አይችልምና እባክዎ አሉ ሽማግሌዎች መጥተው። ሽማግሌ በደንብ ይሰማልና የጉጂው አባት ተነሱና 10,000 ብር ፈረዳችሁ ለዚህም ያክል በሬ አሉ። አዎ ያለው 10,000 ብር ነው። እሺ አምጣው 10,000 ብሩን አሉ። ተቀበሉና ያዙት። ከዛ ሹፌሩን እናንተ ፊት ልጠይቀው አሉ። ጠይቁት ተባለ። አንተ ሹፌር፣ አንተ አሽከርካሪ በሬው ያውቅሃል ወይ አሉት። ደነገጠ። እንዴት በሬ ሰው ያውቃል? አይ አያውቀኝም አለ በጥሞና። አንተስ በሬውን ታውቀዋለህ ወይ አሉት። ኧረ አላውቀውም አለ። አንተ ወዴት እየሄድክ ነበር? ወደ ቤት ልገባ፣ ወደ ከተማ ልገባ። በሬው ወዴት እየሄደ ነበር? ወደ ቤቱ ሊገባ። አትተዋወቁም አይደል? አዎ። ቂም የላችሁም። በድንገት የተከሰተ ግጭት ነው። ይሄ በድንገት የተከሰተ ግጭት አንተ ባትገጨው ኖሮ ይሄንን በሬ ወይ በሚስቴ ላይ ሞት ይመጣ ነበር፣ ወይ በልጆቼ ላይ፣ ወይ በሀብቴ ላይ ሞት ይመጣ ነበረ። አንተን ምክንያት አድርጎ ይሄን ሞት ስላሳለፈልኝ ይሄን 10,000 ብር እንካ ብለው መለሱለት። ባለውለታዬ ነው፣ ዘመዴ ነው ይሄ ሰው አሉ። እዚህ ያላችሁት ደግሞ የሁላችሁን የምከፍለው እኔ ነኝ ብለው እነ ሹሬ ነበሩ ሀርቀሉ ከተማ የሚኖሩ፣ እሳቸው ገንዘቡን ከፍለው ሄዱ። እነዚህ ናቸው አባቶች፣ እነዚህ ናቸው የገዳ ልጆች። ይሄንን ዱርዬውን ኩታራውን አትጠይቀኝ። ይሄ ነጠላ ጫማ አድርጎ የ25 ብር slipper ኑሮ የኑሯችን ሁኔታ ነው፣ የኑሯችን መገለጫ ነው። ይሄ የ25 ብር slipper አድርጎ የ500 ብር ቲሸርት የሚያቃጥለው ነው። እሱ ተው፣ የገዳ ልጅ አይደለም። እሱ ሲጀመር ገዳ ምን እንደሆነ የት ያውቃል? አንዳንዶቻችሁ ገዳ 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 እያላችሁ አጉልቼ የተለመደች የፖለቲካ sabotage አለች። ለመሆኑ ገዳ አለ ወይ ሸዋ ውስጥ? ገዳ አለ ወይ ወለጋ ውስጥ? ገዳ አለ ወይ ጅማ ውስጥ? አሁን አባገዳ የሚባሉት እውነት አባገዳ ናቸው ወይ? የገዳ ስርዓት ያለው ቦረናና ጉጂ ነው። ቦረናና ጉጂ ያደጉ ልጆችን ደግሞ ተመልከቷቸው። አብዛኞቹን በጣም በጣም አብዛኞች እንደ ማህበረሰብም ተመልከቱት። ቦረናና ጉጂ እኔ ስለምወደው አይደለም። ቦረናና ጉጂ እግር ኳስ ቢጫወት ግድ ነው፣ እነሱን ደግፋለሁ። ቦረናና ጉጂ ላይ ጥቃት ቢመጣ ከቦረናና ከጉጂ ጋር ቆማለሁ። ይሄ ጥያቄ የለውም። ከማንም ጋር ቢመጣ ከቦረናና ጉጂ ጋር የሆነ ሀዘን ወይ የሆነ ነገር ቢያጋጥም ቦረና አካባቢ፣ ጉጂ አካባቢ ላለ ቅድሚያ እሰጣለሁ። የተለያዩ ድጋፎችም ሲኖሩ ለነዛ ነገሮች ቅድሚያ እንሰጣለን። ባለኝ እውቀት ለማስተማርም በነፃ ሄጄ ክረምት ክረምት ያስተማርኩት ቦረናና ጉጂ ጋር ነው። አሉ ምስክሮች። እነ ሚጣጋ በሪሶ ጡጎ ይኸው እዚህ ላይ አለ። የፌስቡክ ጓደኛዬ ነው። እነ ገልገለው አንደኛና ሁለተኛ የወጡ ልጆች፣ አንድ ከጉጂ አንድ ከቦረና፣ ክረምት ሄጄ እነሱን ነበር ማስተምራቸው። በጣም የምወደው አሁን PhD ውን በመማር ላይ ያለ ሚኤሳ ኤሌማ ሮቤ አለ፣ የትምህርት ጽሕፈት ቤት ኃላፊው። Thank you፣ በጣም አግዞኝ በሄድኩበት ጊዜ ፊት አንዳንድ ሰዎች ሲነሱን እሱ አቅርቦን በነፃ አስተምሬያለሁ። ክረምት ሄጄ ጎጃም አላስተማርኩም፣ ጎንደር አላስተማርኩም፣ ሸዋ አላስተማርኩም፣ ትግራይ አላስተማርኩም፣ ወይ ኢሉባቡር ሄጄ አላስተማርኩም፣ ወይ ጅማ ሄጄ አላስተማርኩም። እዛ የተወለድኩበት ቦታ ነው ነፃ አገልግሎት በነፃ ክረምት እየሄድኩ የሰጠሁት። ያስተማርኳቸው ልጆች አሉ። 95%ቱ የቦረና ኦሮሞና የጉጂ ኦሮሞ ናቸው። የተወሰኑ የሶማሌ ልጆች አሉ። የከተማ ልጆች ክረምት ላይ ስለማይማሩና ወደ ተለያዩ ቦታዎች ስለሚሄዱ እነዚህ ከተለያዩ ብሔረሰብ የወጡት ቦረና ጉጂ ነበር ማስተምረው። የተወሰነ ማድላት እንዳለኝ አልጠራጠርም። Bias አለብኝ ለዛ አካባቢ። ማላነሳውን ብዙ ጊዜ ለዚህ ነው ያላስፈላጊ bias እና የገዳ ልጅና የእነ እገሌ ልጅ ላይ ይሄ በብር የሚንቀሳቀስ ዱርዬ ወሮ በላ ጋጠ ወጥና ስርዓት ያለውን የኦሮሞ ልጅ ላይ ይሄሳ ቢሾፍቱ አውሮፕላን ሲወድቅ እንዳለ መጥተው ያለቀሱ ኦሮሞች አይደሉም እንዴ? የአጼ ምኒልክ በዓል ሲከበር መጥተው በፈረስ የሚያከብሩት አንጎለላ አካባቢ ኦሮሞች አይደሉም እንዴ? ለምንድን ነው መርጠህ ኦሮሞን የምታየው? ለምንድን ነው በመጥፎ እኮ ከጠቀስን ልጥቀስ እንዴ? ትግራይ ውስጥ ያለው ልጥቀስ፣ አማራ ውስጥ ያለው ለምን ወደ አንድ ቦታ ብቻ ጣት እንቀስራለን? በብዙ ነገር በእምነትም በምንም የሚደረጉ ጥቃቶችን ማንሳት እንችላለን። እሱም ብቻ እናጉላ ከተባለ ግን አይጠቅመንም። ለዚህ ትውልድ የሚጠቅመው ፍቅርን ማስተማር ነው። እስቲ ከአንደበታችን በተቻለን አቅም ጥሩ ነገር እናውጣ። መልካም እሴቶቻችንን እናዳብር። አብሮነታችንን እናስቀጥል። አንድነታችንን እናጠናክር። አባቶቻችን ሳይማሩ የቻሉትን እኛ ፊደል ቆጥረን አቃተን። ለምን 100 የማይሞሉ በጣም የሚከፈላቸው ሰዎች አሉ። ከብዙ ኪሶች ውስጥ የሚነሱ ግልጽ ያለ ነው። ድብና አድርጋችሁ እያንዳንዱን ሰው ቁጭ ብላችሁ ተከታታይ 30 status ኦቹንና መልእክቶቹን የእያንዳንዱን ሰው ተመልከቱና የሆነ ሰው ኪስ ውስጥ ሄዳችሁ ትገባላችሁ። ይኸውም የሆነ ባለስልጣን ልጥፍ ውስጥ ሄዳችሁ ታገኙታላችሁ። በህሊናው ለእግዚአብሔር ብሎ ለሰውነቱ ታምኖ ለኢትዮጵያ ሕዝብ አስቦ ነገ አልፋለሁ ብሎ ዘላለማዊ ሕይወቴን አላበላሽም ብሎ ወገኖችን ለማቀራረብ የሚሄድ የለም። እኔ ስለ አንዳንድ ማህበረሰብ አውቄ ተዋለሁ። ለምንድን ነው የምተወው ብላችሁ ብትጠይቁኝ፣ እስቲ ከዛ ማህበረሰብ የወጡ ሰዎች ፍቅርን ሲመሰርቱ አሳዩኝ። ከካህናት ጀምሮ ኢትዮጵያ የምትባል ሀገር ኤልዛቤል ናት እያለ፣ ጦርነት ባህላዊ ስፖርታችን ነው እያለ ማህበረሰቦችን እያጋጨ እስቲ እከሌ የሚባል ሰው መዋደድና መፋቀርን አምጥቷል በሉኝ። ከኦሮሞ ሺ ልጠቅስላችሁ እችላለሁ። ከፕሮፌሰር ፍቅሬ ቶለሳ ጅግሳ ጀምሮ ከነ ብርጋዴር ጀነራል ካሳዬ ጨመዳ አንስቶ በጣም በርካታ ከአማራ ብልጽግና ፓርቲ ጀምሮ ብዙ ሰዎች ለማቀራረብ የሚሰሩ ልገልጽላችሁ እችላለሁ። ከሶማሊ እነ ሙክታር ኡስማን አደምን እነ ሙስጠፌ መሐመድ ኡመርን የተለያዩ ሰዎች ልጠቅስ እችላለሁ። ስለዚህ አነሳለሁ፣ ስለ ሶማሊ፣ ስለ አፋር አነሳለሁ፣ እነ አወል አርባን ልጠቅስ እችላለሁ። ስለ ጋምቤላ ማንሳት እችላለሁ። እነ ኦባንግ ሜቶን እነ ማኛሎክ መጥራት እችላለሁ። እናንተ ስትቀርቡን አንደኛ እመኑኝ እኔ የምቀርባችሁ። እናንተ ስታቀራርቡ ከእናንተ ማህበረሰብ የወጡ ሊቃን ከሌላው ጋር ለማቀራረብ ሲሰሩ down down ኢትዮጵያ እያልክ እንዳ በርበረ እንዳ ስጋ እንዳ ሽሮ ግጥም አድርገህ በየአይነቱ ይሄን እንደሚያክል ቆልለህ አትብሉ እያልክ አንተ ሁልጊዜ ክፋትን እያመነጨ፣ እኔ አንድ principle አለኝ። Treat people as they treat you። መንገድ ላይ አሁን ወጥቼ ነው የመጣሁት። ዞር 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 ብዬ ቪዲዮ ከለቀኩ በኋላ እነማን በጥሩ ፊት እንደሚያዩኝ እነማን በመጥፎ ፊት እንደሚያዩኝ አያለሁ። በደንብ መዝናለሁ። እንታወቃለን በተወሰነ ደረጃ። ስለዚህ እኔም በፍቅር ስትቀርበኝ እኔም በፍቅር ቀርብሃለሁ። እኔ ብቻ ሳትል እኛ ስትል እኔም እኛ እላለሁ። እንድለምንህ እንዳትጠብቅ። ብዙ አመት ለምነናላ። ብዙ አመት ነገሮችን አይተናላ። ሸርና ሸፍጥ ከሆነ የምታንጸባርቀው እማቅህ ጭምር ፊትን ከቋጠርክብኝ፣ እማቅህ ጭምር መንገድ ከቀየርክ፣ እኔን ለመጉዳት የተለያየ ነገር ስታደርግ ከተቀመጥክበት የወረዳ ጽሕፈት ቤት አንስቶ እያየው ታዬ ሲመጣ ፊትን እየቋጠርክ አገልግሎት እያበላሸህ ከዛ በኋላ እንድቀርብ አትጠብቅ። በግልጽ ነው የምነግራችሁ። በግልጽ ከካህናት ጀምሮ እንዴት ካህን ኢትዮጵያን የምትባል ሀገር ብዙ ያተረፈባትን ሀገር የመራትን የሰንበት ትምህርት ቤቶች ማደራጃ ሆኖ እንዴት ኤልዛቤል ጋለሞታ ብሎ ይገልጻታል? ኢትዮጵያ የሆናችሁ ብሎ ሲረግም ማን ነው ወጥቶ የተቃወመው እሱን? እስቲ ግልጽ እንነጋገር፣ ፍርጥ አድርገን እንነጋገር። እስቲ ከትግራይ ይሄንን ካህን ኢትዮጵያ የምትባል ሀገር ኤልዛቤል ናት ሲል ኤልዛቤል አይደለችም፣ አንተ ነህ እርኩስ መንፈስ ያደረብህ፣ አንተ ነህ ከፋፋይ መንፈስ ውስጥ የገባ፣ መንኮሰ ማለት ሞተ ነው፣ አንተ ግን ገዳይ ነህ ብሎ የተናገረው አለ? አንድ share ያደርጋል? አንድ እሱን የተቹትን ሰዎች like ያደርጋል? የለም። በኦሮሞና በአማራ ስም መጥቶ ማናከስ ካልሆነ በስተቀር ይኸው እዚህ እኮ ያለው ጎበዝ። እኔ ፌስቡክን እየወጣሁ ነው። እዚህ ጋር ተመልከቱ። በርካታ ሰዎች ውስጥ ገብታችሁ ያቸው። እኔ ጋር መጥቶ በኦሮሞ ስም የሚሰድበኝ እርግጠኛ ሆኜ ልንገራችሁ ኦሮሞ አይደለም። ኦሮሞ ሲያገኙ የሚያለቅሱ ኦሮሞዎች አሉ እኮ። ከስንት አንድ ቅድም የነገርኩት አይነት ስድ አለ። ይህን አልክድም። በአማራ ስም አብዛኛው የሚሳደበው አማራ አይደለም። 95%ቱ በእርግጠኝነት 95%ቱ፣ 5% ስዳደግ መኖሩን አይቻለሁ። በአይኔ አማራ ክልል ስሄድ 95% ምርጥ የመኖሩን ያህል 5% ስድ በአነጋገር ጭምር ድምፅ እያሰማ ስታልፍ የሚናገር አጋጥሞኛል። ነግሬያቸዋለሁ እዛ ላሉ ሰዎች ከዛ አልፎ ክብር የሚነካ ነገር አጋጥሞኛል። ያ ግን የአማራ መገለጫ አይደለም። ግን as a whole ሁሉም አንድ አይነት ሆኖ ዝም ሲል፣ ዝም ስላላችኋቸው እኮ ነው ይህን የሚያደርጉት። ዝም ስላላችኋቸው እኮ ነው እንደዚህ አይነት ነገር የሚያመጡት። እስኪ ተናገሯቸው ድፈሩና፣ ያን እኛም እንገባና እናግዛችኋለን፣ ከእናንተ ጋር እንቆማለን። ስለሌላው ሳትጮህ፣ ስለ መተከል ሳትጮህ፣ ስለ ወለጋ ስለሚፈናቀሉ ሰዎች ሳትጮህ፣ ስለ ኮንሶ ሳትጮህ፣ ስለ ጌዲዮ ሳትጮህ መተህ ስለ እኔ ጩህ ብትለኝ ሀበደን አልጮህም፣ አልጮህም፣ ባዝንም አልጮህም። ጩህና አሳየኝ። ስለሌላው ኢትዮጵያዊ መሆናችንን አስመስክር፣ እንገናኝ፣ ልብ ለልብ እንቀራረብ። አንተ ሁልጊዜ በላይነት ስሜት ያለቀቀ hangover የዞረ ድምር ይዘህ ልትነሳ እንትን አትልም። እና ይሄ በጣም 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 ሊታሰብበት የሚገባ ጉዳይ ነው። ባጭሩ ግን የተነሳሁት ስለ ገዳ ስርዓት ነው። የኦሮሞ ልጅ ነኝ ካልክ በገዳ ስርዓት ልክ ኑር። ብዙ የተውኳቸው ነገሮች አሉ። በእነዚህ ስርዓቶች ልክ ከኖርክ በኦሮሞነት አደንቅሃለሁ። ከነዚህ ስርዓቶች በተቃራኒ ከሄድክ ግን አንተ ኦሮሞ አይደለህም። እዚሁ ጋር ለመውጫ አንድ ነገር ብዬ ልጨርስ። ምክንያቱም ለትንሽ ሰው ብዬ አልደክምም፣ እውነቱን ለመናገር አልደክምም። አንድ ምርጥ ነገር አንስቼ ልጨርስ። በኢትዮጵያዊነት ጭንብል የሚላል በጣም የሚያስጠላ ቃል። ስለ ጽንፈኞች፣ ስለ ጎጠኞች፣ ስለ ብሔርተኞች ስናወራ በኢትዮጵያዊነት ጭንብል ተሸፍናችሁ ይላሉ። እነዚህ በኢትዮጵያዊነት ጭንብል የሚሉ ሰዎች ብዝሃነትን የሚጨፈልቅ ኢትዮጵያዊነት፣ አህዳዊነትን የሚያቀነቅን ኢትዮጵያዊነት ምናምን ይሉኛል። በዚህ ውሸት ራስን ከምትጀቡን ና አንተ መገርሳ የተባልከው ሰው X ከማለት ነው ዝም ብዬ መገርሳ ያልኩት። ና አንተ ሀጎስ የተባልከው ሰው ቁጭ በልና ሁለታችሁ ስለሆናችሁ በዋነኛነት ኢትዮጵያዊነት ላይ የዘመታችሁት ቁጭ በልና አንተ ለሁሉም የሚሆን ኢትዮጵያዊነት በኢትዮጵያ ስም ተደራጅና ከሁሉም ብሔረሰቦች ትክክለኛ የሆነ ideology ህን አስቀምጥና የምትመራበትን ነጽሮተ ዓለም ወይም የዓለም አመለካከት ራዕይህን፣ ተልእኮህን፣ ግብህን አስቀምጥና እንዴት አድርጋ ኢትዮጵያ ልትተዳደር እንደምትችል ግለጽና ልክ እንደ ሊበራል እንደ ሪፐብሊካን